ተመልካቾቻችን፣ ህሊና አዘዘ ነኝ። ይህ Who is Who አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ ዶክተር ኮሎኔል መኮንን ሙሉነህ ናቸው። በሀረር የደም ባንክ ያቋቋሙ ናቸው። ኋላም ላይ የሀረር ቀይ መስቀል እንዲመሰረት ምክንያት የሆኑ ግለሰብ ናቸው። በአጠቃላይ በቀይ መስቀል ማህበር ባደረጉት እንቅስቃሴም በዓለም ላይ የሚሰጠውን የቀይ መስቀል ማህበርን ሽልማት ያገኙ የመጀመሪያው ኢትዮጵያዊ ናቸው። ከእሳቸው ጋር የሚኖረኝን ቆይታ እንድትከታተሉ ጋብዛለሁ። ኮሎኔል ዶክተር መኮንን ሙሉነህ የተወለዱት በ1926 ዓመተ ምህረት በአዲስ አበባ ነው። የአንደኛና ሁለተኛ ደረጃ ትምህርታቸውን በአርበኞች ትምህርት ቤት የተከታተሉ ሲሆን በመቀጠልም አባዲና ፖሊስ ኮሌጅን ተቀላቅለው በመኮንንነት በምክትል መቶ አለቅነት ማዕረግ ተመርቀው ወጥተዋል። ከዛም ጎንደር ጤና ሳይንስ ኮሌጅ ለ4 ዓመታት ተምረው የጤና መኮንን ሆነዋል። በስራ ዓለም ከቆዩ በኋላም የሕክምና ዲግሪያቸውን ደግሞ ከዩጎዝላቪያ ሜዲካል ዩኒቨርሲቲ አግኝተዋል። የሀረር የደም ባንክ ምስረታ ላይ ስለነበሩት ሚና፣ ኋላም የሀረር ቀይ መስቀል እንዴት ተመሰረተ፣ መነሻው ምን ነበረ የሚለውንም ይንገሩን።
እንደ አጋጣሚ ሆኖ ቅድም እንዳልኩሽ ጤና መኮንን ሆኜ የኮንጎ ሄጃለሁ። ለጦርነት የሚያስፈልጉት ነገሮች ችግሮች ይኖራሉ። እዛ እንኳን ይህን ያህል ጦርነት አልነበርም አውቃለሁ። ግን አንድ ወቅት ላይ ከኮንጎ ተመልሼ ስመጣ በ54 ዓመተ ምህረት ጓደኛዬ እንትን ነበረ ጅማ፣ ዶክተር ሞጋ ፈሪሳ ይባላል። አሁን ያን የጤና መኮንን ነው። እሱ ይጠራኛል። በ54 ዓመት ጅማ ሄዳለሁ ለረፍት። ጅማ ሄጄ ምን እሰማለሁ? አንደኛ ጓደኛ ረጋሳ ግርሙ ይባላል አቶ፣ እሱም ጤና መኮንን ነው። እና እነዚህ ፖሊሶች ሕክምና የመጀመሪያ እርዳታ አታስተምሯቸውም ወይ መኮንን አለኝ። ምን ነው ብዬ ስለው በክረምት ወር አንድ መኪና አንድ በብስክሌት የሚሄድ ልጅ ይገጫል። ልጁ እንትን ውስጥ ይሄዳል፣ ቦይ ውስጥ ውሃ አለ እና ፊቱ ሙሉ በሙሉ ያለው እዛ ውሃ ውስጥ ነው ነበር። ስለዚህ ያንን ልጅ ይሄ ጤና መኮንን ሲነቃ መጀመሪያ የሚያደርገው ትንፋሽ መተንፈስ ነው፣ አየር መሳብ። ስለዚህ ውሃ ውስጥ ከሆነ አየሩ እንትን ውሃ ወደ ውስጥ ስለሚገባ ይጎዳል። ስለዚህ እግሩን ጎትቶ ሊያወጣው ስል ፖሊሱ ተጨቃጨቀው አትንካ ብሎ፣ እሱ ግን ሕይወት ማዳን ስለሆነ ጎተትኩት። ስለዚህ ፖሊሶቹ እንደዚህ አይነት አደጋ ሲደርስ አያውቁትም አለ። በመሰረቱ እንማራለን፣ ግን በቂ አልነበረም። ስለዚህ አሁን ከዛ በመነሳት አንድ መጽሐፍ መጻፍ አለብኝ ብዬ በአማርኛ እንዳውም እንደመሰለኝ በሀገር አቀፍ ደረጃ ሁለተኛው ነው። አንደኛው ለአድዋ ጦርነት ራሽያኖች የጻፉት ነው። እኔ ሁለተኛ ጊዜ በአማርኛ ጻፍኩ። ያንን በተለያዩ ችግሮች አሳትሜ ነበር።
ስለ መጀመሪያ እርዳታ አሰጣጥ።
የመጀመሪያ እርዳታ አሁን ያ የመጀመሪያ እርዳታ እኔ ወደ ውጭ ከመሄድ በ55 ዓመተ ምህረት ፖሊስ ሆስፒታል ሲመረቅ መጽሐፍ ወጣ። እኔ እንደ አጋጣሚ ሆነ በ56 ሲሄድ ከመሄዴ በፊት የሕክምና የመጀመሪያ የሚያስተምሩ ቀይ መስቀል ነው በብዛት። የዛን ጊዜ ካፕቴን ኒስከነን የሚባሉ ነበሩ ኃላፊ። ለእሳቸው ሰጥቻቸው እዛ ጽሕፈት ቤቱ ከፈለጋችሁ ተጠቀሙበት፣ የምትፈልጉ ከሆነ እዘዙ ብዬ እኔ ወደ ውጭ ሄድኩ። አሁን ይቺ እንግዲህ የቀይ መስቀል የማውቀው ምንም ነገር አልነበረም። ዝም ብሎ ብቻ ፈርሴ ስለ ከውጭ ግን ተምሬ ከመጣ በኋላ በ65 ዓመተ ምህረት የተለያዩ ሆስፒታሎች ስሰራ ቆይቼ አሁን ወደ ፖሊስ ሆስፒታል ገብቼ ቢያንስ ለ2 ዓመት አዲስ አበባ መስራት ነበረብኝ። ግን የነበረው ወቅቱ ችግር በ69 መጨረሻ በ66 መጨረሻ ስለነበር በነበረው ችግር ምክንያት ወደ ሀረር ሄደህ ሀረር ሆስፒታል ፖሊስ ሆስፒታል ስራ የሚል የዝውውር መጣ። እንደገና እኔ ኑሮዬንም አልመሰረትኩም፣ ከትምህርት ቤቱ መምጣቴ ነው በብዬ ተጨቃጨኩ። ግን ወቅቱ ጥሩ አልነበረም፣ ስነ ስርዓትም ስላልነበረ አሁን እሺ እንግዳው ለመሄድ ልሂድ ስንት ጊዜ ነው የምትልኩኝ ብዬ ስላቸው ለ3 ወር አሉ። እንግዳው ጻፉና ስጡኝ ብዬ አስገድጄ ጽፈው ሰጡኝ። አሁን እዛ ስሄድ እንደ እውነቱ ከሆነ ይህን ያህል እኔ የማስፈልግበት የተለየ ምክንያት የለም አልነበረም። ሐኪሞች ነበሩ፣ ጤና መኮንን አለ፣ ነርሶች አሉ። ግን አሁን እዛ ከሄድኩ በኋላ 3 ወር መቆየት ስላለብኝ 3 ወር ስቆይ የፖሊሱ አዛዥ የዛን ጊዜ ኮሎኔል ብርሃነ ተፈራ ነበሩ። ለኮሎኔል ብርሃነ ተፈራ ሄድና ጤና መኮንን እያለሁ ሀረርጌ ብዙ ጊዜ በሽተኞች ከኦጋዴን የሚመጡት የአእምሮ በሽተኞች ናቸው። አማኑኤል ሆስፒታል ነበር የምንልካቸው። ስለዚህ እንደዚህ አይነት ችግር ያኔ አይ ነበር። አሁን እዚህ ከመጣሁ ዝም ብዬ እዚህ ከምንቀዋለል እስኪ ፖሊሶቹ የሚኖሩበትን አካባቢ ሄጄ አጥንቼ አንዳንድ ነገር አይቼ የሚረዳኝ ከሆነ ልምጣ እላቸዋለሁ። እሺ ብለው ይገርማል፣ በአይሮፕላን ይሄዳሉ። አይሮፕላንማ ወታደሩ የሚሄድበት አይደለም። ስለዚህ በመኪና ካልሆነ አልሄድም እላለሁ። አሁን እንደ አጋጣሚ ሆነው ዋርዴር የሚባል የመጨረሻ ቀንዷ አካባቢ እዛ በፖሊሶቹ መካከል በፈጥኖ ደራሽና በመደበኛ ፖሊሶች መካከል ችግር ይፈጠራል። የፈጥኖ ደራሹ አዛዥ በኋላ ጄኔራል ሆኑ ለሜሳ። እሳቸው ሲሄዱ ምክትል አዛዥ ናቸው የፈጥኖ ደራሹ። እኔንም መኮንንም ይሄ ስለሚፈልግ መኮንንም ከእናንተ ጋር ይሂድ ይላል። አሁን አንድ ወደ 2000 ኪሎ ሜትር ያህል ነው የተጓዝነው። 69 ጣቢያዎች አሉ እና ከጎዴ በስተቀር በሙሉ ያሉትን አውራጃዎች በተለይ ውጋዴ ያሉትን አይተናል። አሁን እዛ ስናይ ቆየን ያለውን ችግር በደንብ ተረድቼ መጣሁ። በጣም መጥፎ ችግር ላይ ነበር። ስለዚህ እኔ እንደ አጋጣሚ ሆነው 3 ወር በኋላ መመለስ ያለብኝ ሰው ነኝ። ገና የራሴንም የኑሮዬንም አልያዝኩም፣ ምንም ነገር አልመሰረትኩም። ሜዳ ላይ ነው ያለው። ስለዚህ እመለሳለሁ ብዬ ነበር። አሁን ሳስብ ይሄ ችግር ጦርነት እንደሚመጣ ይታያል። አሁን ያ ሁሉ ነው አይቼ የመጣሁት። እነዚህ ልጆች ደግሞ በጣም የሚያሳዝኑ ናቸው። ሀገሪቱ ያለችበት ችግር። አሁን ስመለስ ወደ አዲስ አበባ ልመለስ ነው ወይስ አልመለስም? ይህን ችግር እያየሁ እንዴት እመለሳለሁ? ምንድን ነው ማድረግ ብዬ የጭንቀት አደረብኝ። መንገድ ላይ እያለሁ ወሰንኩ። እኔ ሰው ነኝ፣ ምናልባት እጓጓለሁ። ዝም ብለህ ና ካሉኝ ዝም እሄዳለሁ። ነገር ግን ና ካላሉኝ መሄድ የለብኝም በሚል አይነት መንገድ የራሴ ወሰንኩ። ምክንያቱም ብሄድ አንደኛ ለሙያዬም፣ ምክንያቱም በጦርነት ጊዜ ሕክምና ያስፈልጋል የግድ ዋናው ልክ ከጦርነቱ ያላነሰ የሚሰራ ስራ ነው። ሁለተኛ ለሙያዬም ታማኝ አይደለሁም፣ ለሀገሬም ታማኝ አይደለሁም በሚል መንገድ ላይ ወሰንኩና እኔ አልናገርም፣ ና ካሉኝ እሄዳለሁ አልኩ። እዛው ካሁን ካሁን ምናልባት እሄዳለሁ በሚል ራስ ሆቴል ነበር 5 ዓመት ተቀምጬ እዛ እንግዲህ እዛ ስመለስ ይህን ችግር አይቼ ለማን ነው የምናገረው? የጦሩን ኃላፊዎች ብዙዎቹን አውቃቸዋለሁ። ስንጠይቃቸው ምንም አታስብ፣ ሕክምና ችግር የለም ይላል። ነገር ግን እኔ ቢያንስ የእኔ ሰራተኞች አንድ ጦርነት ቢነሳ የት ነው ሪፖርት የሚያደርጉ? ሌላ ፖሊስ ሆስፒታል ውስጥ ወር በገባ በ15ኛው ቀን ወደ አዲስ አበባ መጥቶ ዕቃ ይገዛል። በ25ኛው እንቅፋት የመታ ሰው ቢመጣ የምናስብበት ፋሻ እንኳን የለም። ስለዚህ ምንም የሚታይ ነገር የለም። ብጠይቃቸውም ቢያሉ አሁን ሐኪሞች እንዳጋጣሚ ሆነው ሲቪልም ሆስፒታል ወታደርም ሆስፒታል ብዙ ኢትዮጵያኖች ነበሩ። እነሱን ራስ ሆቴል ሰበሰብኩና ያለውን ችግር ቁልጭ አድርጌ ነገርኳቸው። በጣም ተወያየን። ምንድን ነው የሚያስፈልገን ብለን ስንል አሁን ከሚያስፈልገን አኳያ ብዙ ነገሮች አሉ። በአንደኛ ደረጃ ደም ነው። ድንገት ጦርነት ከተነሳ ደም ስለሚያስፈልግ ደም ባንክ አዲስ አበባ ብቻ ነው ያለው። ደም ባንክ በአንደኛ ደረጃ እሱ ያስፈልጋል ሲባል አሁን ደም ባንክ ማን ነው? ቀይ መስቀል ነው ያለው። ስለዚህ ቀይ መስቀል እስኪ ደም ባንክ እዚህ ለማስመጣት ወይም ለጦርነቱ እንዲዘጋጁ 3 ሰዎች ኃላፊነት ተሰጠ። እኔ፣ ዶክተር አሰፋ ገብረስላሴ እና ዶክተር ናርዶስ የምትባል። አሁን ስንጠያየቅ በስልክም በምንም ሰዎችም አገኘን ስንጠይቅ ምን ስንል አይ ደም ባንክ ማቋቋም እኮ ቀላል ነው፣ መጀመሪያ ግን ቀይ መስቀል አቋቁሙ፣ branch ቅርንጫፍ የሀረር። አሁን እኛ ራሳችን ስለማና ቀይ መስቀል ማለት አሁን የቀይ መስቀልን ለማወቅ የተለያየ ሙከራዎች አደረግን። ይገርምሻል፣ ደም ባንኩ ብቻ አይደለም ቀይ መስቀል ሙሉ በሙሉ የሚሰራው። አሁን ለተፈራው ሁናቴ ብዙ መፍትሄ የሆኑ ነገሮች አሉ። በጣም ተመሰጥን። ስለዚህ በክፍለ ሀገሩ ደረጃ ደም ባንክም ለማቋቋም ሌሎችም ጠቃሚ የሆኑ ስራዎች ለመስራት ቀይ መስቀልን ቅርንጫፍ እናቋቁማል። አሁን እኔ እንዳልኩሽ እንግዳ ነኝ። ሌሎቻችንም አብዛኛዎቻችን በመንግስት ስራ ነው ያለነው፣ ወዲያ ወዲህ እንላለን። ስለዚህ ምንድነው ያደረግነው? የመንግስት ባለስልጣኖች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ከድሬዳዋና ከሀረር አሰባሰብን። ትልቅ አዳራሽ ውስጥ አሰባሰብን። ገለጻ ማድረግ ነበረብን። አሁን ስለ ቀይ መስቀል ማህበር ገለጻ ማድረግ ጀመር። ያንን ገለጻ ማደርገው እኔ ነበርኩ። አሁን ገለጻ በምናደርግበት ጊዜ ከህብረተሰቡ ያገኘነው መልስ ካለው ችግር አኳያ የቀይ መስቀልን የማቋቋም ጠቃሚነት በሉ እናንተ ቅደሙን እኛ እንከተላችሁ ነው ያለው። ትልቅ ኃላፊነት ነው የሰጠው። ምርጫ ተደረገ። ምርጫ ሲደረግ እኔ እንደ አጋጣሚ ሰውንም አላውቀው አባላት ምናምን ለመሰብሰብ ግን እኔን ኃላፊ አድርገው መረጡኝ ከኮሚቴው። ስለዚህ አሁን ያንን ቀይ መስቀል ማቋቋም ነበር። ስለዚህ የቀይ መስቀል አቋቋምን። የቀይ መስቀልን ስናቋቋም በመንግስት በኩል ቤት ተሰጠን። ህብረተሰቡን ቅስቀሳ አደረግን። የተለያዩ ነገሮች ማሰባሰብ ጀመር እና በዚህ ምክንያት ቀይ መስቀልን ያወቅነው ለደም ባንክ ስንል ነው ያወቅነው።
የዛን ጊዜ ወጣቶቹ የነበራቸው በበጎ ፈቃደኝነት የነበራቸው ተሳትፎ ምን ይመስላል? በጦርነቱ ምን ያህል አስተዋጽኦ አደረጋችሁ? እስቲ።
Branch ኡን ስናቋቁም ወዲያው ነው የጀመርነው። አንዱ ትልቁ ነገር ወጣቱ ስለሆነ ያለው ኃይል ወጣቱ ማስተማር። የሚገርምሽ እስካሁን ድረስ thank you ያላት የለም። ሲስተር ገነት መንገሻ የምትባል የቀይ መስቀል ነርስ ነች። የምትሰራው ሆስፒታል ውስጥ ነው። የወላዶች የምናምን ክፍል ወይ ሌሊት ወይ ቀን ትሰራለች። ከዛ ወጥታ ግን practically ልጆቹን የምታስተምርልን፣ የቀይ መስቀልን ተግባራዊ አሰራር የምታሳይልን፣ ሌሊት ሰርታ ቀን ወይም ቀን ሰርታ ሌሊት ከልጆቹ ጋር እሷ ነች ልጆቹን organize። እኔ የማደርገው ነገር theoretical የሆነ ትምህርት ነው። ስለዚህ ወጣቶቹን በብዛት አስተማርን። ወጣቶች ብቻ አይደለም፣ እንዳውም የሕክምና ባለሙያዎችም ጠርተን የአሰልጣኞች ስልጠና ኮርስ ሰጠናል። ስለዚህ በወቅቱ ከ2,000 በላይ ወጣቶች አስተማርን። እነዛ 2,000 ወጣቶች ጥሩ የሆነ በዲስፕሊን የቀይ መስቀል ውስጥ መጥተው የበጎ ፈቃድ አገልግሎት መስጠት ጀመሩ። ስለዚህ ወጣቶቹን አደራጅተን በጦርነቱ ጊዜ በጣም ከመጠን በላይ፣ ምናልባት አስፈላጊ ከሆነ ገልጻለሁ፣ ብዙ ቦታዎች ሰርተናል። ወጣቶቹ ናቸው በበጎ ፈቃድ ሲሰሩልን ነበር። እነሱን እያዩ እንዲያውም የቀይ መስቀል ወጣቶች ያልሆኑት በጦርነቱ ጊዜ ከእነሱ ጋር ሆነው ብዙ ብዙ ነገሮች ይሰሩልን እነሱ ናቸው።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ። ኮሎኔል ዶክተር መኮንን ሙሉነህ ከፍተኛ የሚባለውን የቀይ መስቀል የሄንሪ ዱናንትን ሽልማት ለመጀመሪያ ጊዜ የተሸለሙ ኢትዮጵያዊ ናቸው። በምን ምክንያት ሊመረጡ እንደቻሉና ስለ ሽልማት ስነ ስርዓቱም አውርተውናል።
የዛን ዕለት እንግዲህ የሽልማቱ ዕለት በ2005 በፈረንጆቹ፣ በእኛ 98 ዓመተ ምህረት ነው። በሚሰጥበት ጊዜ የጻፉት ያነበቡት አለ። ለቤቱ የተነበበ ወደ 183 የቀይ መስቀል ማህበራት የየሀገሩ ተወካዮች ነበሩ። እዛ ላይ አንዱ የደም ባንክ አቋቋመ ነው። ሁለተኛው የቀይ መስቀል ቅርንጫፎችን አቋቁመው አዲስ አበባና ሀረር የሚያስፈልገውን የቀይ መስቀል መርሆችን፣ አሰራሩን፣ ዓላማውን፣ ምኑን ገለጻ አድርጓል። ሶስተኛ ወጣቶችን አስተምረው አደራጅቷል እና ለረጅም ጊዜ አገልግሏል ነው ያደረኩት። እና የቀይ መስቀል መርሆች በአማርኛ እንዲተረጎም መርሆቹ ሰባት መርሆች አሉ። እነዛ መርሆችም የቀይ መስቀል አሰራር ስልት ጋር ለሕዝብ እንዲታወቅ አድርጓል በሚል አንድ በአንድ ነቅሰው ነው የተናገሩት እና በዛ ነው የተሸለምኩት።
እነማን ተሸለሙ አብረውት? እስቲ?
ከኔ ጋር አሁን ስማቸውን አላስታውሰው የነበርነው ሰዎች በመሰረቱ አራት ነን። ከአራቱ አንደኛው ሞተዋል። የሞቱት ከስዊሳዊ ናቸው። ሌላው የኖርዌይ ጀኔራል ናቸው። የ60 ዓመት ለቀይ መስቀል ያገለገሉ ናቸው። የቀይ መስቀልም ሊቀመንበር ነበሩ። ሶስተኛዋ የስዊድን ልዕልት ናቸው። እሳቸው እንደዚሁ የ35 ዓመት አገልግለዋል። ለስዊድን ቀይ መስቀል ፕሬዚደንት ነበሩ። አሁን ደግሞ የቀይ መስቀል ኮሚቴ የዓለም አቀፉ ኮሚቴ አባል ናቸው። አንዳንድ አስፈላጊ በሆኑ ነገሮች የበጎ አድራጎት አስተዋጽኦ ያደርጋል። እንግዲህ አራተኛው እኔ ነኝ። አጋጣሚ ሆኖ አንዱ ሞቷል፣ ሁለቱ ሸምግለዋል፣ አልነበሩም። እኔ የነበርኩ ነው። እነሱ በወኪሎቻቸው ነው የተቀበሉኝ።
ንግግር አደረጉ?
አዎ፣ ንግግር እኔ ብቻ ስለሆንኩ በፊት እንኳን ንግግር ማድረግ አይቻልም ተብሎ ነው። ነገር ግን እኔ ብቻ ስለሆንኩኝ የግድ ንግግር ማድረግ ነበረብኝ እና ምስጋና ነው ያቀረብኩት። ያውም በምስጋና በማፈር፣ ምክንያቱም ይገባኛል ብዬ አላሰብኩም። ነገር ግን በሌላ መንገድ ደግሞ እኔ ያንን ብቻዬን የሰራሁት ስራ አይደለም። ብዙ በጎ ፈቃደኞች ተሰልፈዋል። እኔ እንደ አጋጣሚ ሆኖ አላቅም፣ የእግዚአብሔር ተልእኮ ነው ነው የምለው። ያንን እንዳስተባብር ምክንያቶች ተፈጠሩ እንጂ እኔ ስራ ብቻ አንድ ሰው ሊሰራ የሚችል ስራ አይደለም። ስለዚህ የተቀበልኩት ሜዳሊያ ወይም የአድናቆት ምስጋና በኢትዮጵያ ሕብረተሰብ ስም በተለይ በወቅቱ በነበሩ ሰዎች እና በልጆቻቸው አማካይነት ያገኙ፣ በተጨማሪ ወጣቱ የቀይ መስቀል አጽም ልበለው ወይም መሰረት የሆኑት ወጣቶች ናቸው። እነዛ ወጣቶች በሰሩት ስራ ነው ያንን የተሸለምኩት። ይህንን የተናገርኩት እና አመስግኜ በዚሁ ቁጭ አልኩ።
ከዛ በኋላ ሽልማቱን ያገኙ ኢትዮጵያውያን አሉ?
ከዛ በኋላ ያገኙ ይኖራሉ። እንደ መሰለኝ ጀነራል ጥላሁን ሰምቻለሁ። ለረጅም ጊዜ ቀይ መስቀል አገልግለዋል። አቶ ሽመልስ አዱኛ እሱም እንደዚሁ ለረጅም ጊዜ የቀይ መስቀልና የበጎ አድራጎት ድርጅት እንትን ስላደረገ ለአገልግሎታቸው ተሰጥቷቸዋል። የቀይ መስቀል የመመሪያቸው ይህ ሽልማት የሚሰጠው ድርጅት የተቋቋመው የቀይ መስቀል 100ኛ ዓመቱን ካከበረ በኋላ ነው የሽልማቱ እና በ63 ዓመተ ምህረት ነው። በ65 ዓመተ ምህረት ሀሳቡ ቀርቦ በ65 ዓመተ ምህረት ጸደቀ። የጸደቀው ኦስትሪያ ውስጥ ነው። አሁን በሚጸድቅበት ጊዜ የዓለም አቀፍ የተቋቋመው ኮሚቴ ከየቦታው የተለያየ እንትን ያላቸው ቦታና ችሎታ ያላቸው ሰዎች እና እነሱ መመዘኛውን መመሪያውን ሁሉን ነገር ካወጡ በኋላ በየ4 ዓመቱ ከ4 እስከ 5፣ ከ2 እስከ 5 ለሚሆኑ ሰዎች እንዲሰጥ ነው። ያ የተለየ የገንዘብ ስጦታ የለውም። ነገር ግን ለዚህ ለሰብአዊ ድርጅት የቆሙት ሰዎች ያደረጉት አስተዋጽኦ እንዲታወስና ሌሎች ደግሞ ያንን ተመልክተው አስፈላጊውን ተሳትፎ እንዲያደርጉ ነው። ስለዚህ ካላቸው መመሪያ አኳያ በየ2ና 3 ዓመት 5 ዓመት ውስጥ ከ2 እስከ 5 ዓመት አራት ሰው ከ2 እስከ 4 ሰው የመሸለም ነው። አሁን በሚሸልሙበት ጊዜ ሁለት ነው። አንዱ ለረጅም ጊዜ ለቀይ መስቀል አገልግሎት የሰጠ በጊዜ አኳያ ነው። በሌላ በኩል ግን ድንገተኛም ሊሆን ይችላል። ለቀይ መስቀል መመሪያዎች፣ መርሆች ራሱን አሳልፎ የሰጠ ካለ በዛ አምኖ አንድ ቀንም ሊሆን ይችላል፣ አንድ አጋጣሚም ሊሆን ይችላል። በሌላ መንገድ ደግሞ ያደረጋቸው አስተዋጽኦዎች አሉ ወይ? እንግዲህ እነዚህ ሁለቱ ናቸው። አንዱ የጊዜ ብቻ ለረጅም ጊዜ በዛ አምኖ የተጓዘ፣ አሁን ቅድም እንዳልኩት የኖርዌይ ጄኔራሉ 60 ዓመት፣ ልልትም የስዊድኗ 35 ዓመት አገልግሏል። ረጅም ጊዜ ነው። ሳይሰለቹ ለበጎ ፈቃድ ምንም የሚከፈላቸው ገንዘብ የለም፣ የሚያገኙት ጥቅም የለም እና ለሕሊናቸው ብቻ ነው እርካታ የሚያገኙት። ስለዚህ በዛ ነው እንትን የሚለው።
ቀይ መስቀል ምን አይነት ድርጅት ነው? እስቲ
የሰብአዊ ድርጅት ሆኖ በሀገር አቀፍ ደረጃ አንድ ብቻ ማህበር እንዲቋቋም ይፈቀድለታል። ያ ግን ዓለም አቀፋዊነት ጠባይም አለው። የሌሎች ብሔራዊ ማህበራት አንድ ላይ ሆነው በፊት የቀይ መስቀል ማህበራት ይባል ነበር። አሁን ግን የቀይ መስቀልና የጨረቃ ቀይ ጨረቃ ፌዴሬሽን ተብሎ የተቋቋመ በጀኔቫ አለ።
ለምንድን ነው ቀይ ጨረቃ የተጨመረው? እስቲ
የሚገርምሽ ታሪኩ ሄንሪ ዱና የሚባሉ ሰው ስማቸው ሜዳሊያ ያገኘሁት ሀብታም ሰው ነበሩ። የራሳቸውን ባንክ ያላቸው። አሁን ባንክ አልጄሪያ ለማቋቋም ይፈልጋሉ። ለማቋቋም ይፈልጉና እሳቸው ስዊሳዊ ናቸው። አሁን ፈረንሳይ የዛን ጊዜ ማነው አልጄሪያ የፈረንሳይ ቅኝ ግዛት ነበረች። ስለዚህ አልጄሪያ ለሚቋቋመው ባንክ ፈረንሳይ ሄደው ከመንግስት ጋር ለመነጋገር አስበው እግረ መንገዳቸውን ሲሄዱ ሶልፌሪኖ የምትባል ቦታ ላይ ሶስት ሀገሮች ትልቅ ጦርነት አካሂደዋል። የዛን ጊዜ ያለቀው ወደ 40,000 ሰው ነው። 40,000 ሰው ያለቀበት ጦርነት በጣም ትልቅ። ይህንን ጦርነት እያየሁ፣ ይህንን የሰው እልቂት የሰው መጎሳቆል እያየሁ እንዴት ዝም ብዬ ለግል ጉዳይ እሄዳለሁ ብለው ብቻቸውን ናቸው ወርደው የአካባቢውን ወጣቶች፣ ሴቶች፣ የሚችሉትን ሰዎች ጠርተው እነዚህን ቁስለኞች ችግረኛ ሰዎችን ሊረዱ ሞከሩ። ያንን ሙከራቸውን ጨርሰው ነው ከዛ ሄዱት። የእሳቸውን ጥቅም ሊያገኙ የሚችሉበትን ነገር ትተው አሁን ይህ ሰውዬ አንድ ቦታ ላይ ሲደርሱ ማስታወሻ የጻፉት ስለነበረ ያንን በመጽሐፍ መልክ ሪፖርት ይጽፋሉ። አሁን ሪፖርቱ ላይ ምንድን ነው የሚሉት? እንደዚህ አይነት ጦርነቶች በሁለት ሀገር ወይም እርስ በርስ በሚደረግበት ጊዜ ትልቅ ጥፋት ስለሆነ አንድ ድርጅት ይቋቋም፣ ብዙ ሰው ያልቃል፣ ብዙ ሰው ይሰቃያል። የእነዚህን የሰዎች ስቃይ ችግር የሚቀንስ አንድ አካል ቢቋቋም የሚል ሀሳብ ያቀርባል። እንግዲህ ከዛ መነሻ ነው ቀይ መስቀል የተቋቋመ። አሁን ቀይ መስቀል ከተቋቋመ በኋላ ምንድን ነው የሚሆነው? ለእኚህ ለሰውዬ ላደረጉት by the way ሰውየው ያቀረቡትን ሀሳብ ትክክለኛ ለዛ ብለው committed የሆኑ ሰው ናቸው። እና ምንድን ነው ለእኚህ ለሰውዬ የሚገባ ነገር የምናደርግላቸው በሚል መንገድ ቢያወጡ ቢያወርዱ ምንም የሚጥማቸው ነገር ስላጡ የነበረው ኮሚቴ አንድ ሀሳብ ይቀርባል። ለምንድን ነው ስዊሳዊ ስለሆኑ የእሳቸው የእነሱን ሰንደቅ ዓላማ ማናደርግ? አሁን ሰንደቅ ዓላማው ቀይና መስቀሉ ነጭ ነው። ስለዚህ ያንን እናድርግ ሲባል አንደኛው ከዛ ከኮሚቴ አባል አይ ይሄማ ከሆነ የእሳቸው ብቻ አይደለም የስዊስ ስለሆነ ሌሎቹ ሀገሮች ላይ ይቀበሉት ይችላል። ስለዚህ ለእኚህ ለሰውዬ ሲባል የስዊስ ነጭ መስቀሉን ቀይ እናድርገው፣ መደቡን ደግሞ ነጭ እናድርገው በሚል ቀይ መስቀል ተባለ። አሁን ያ መስቀል ስለሆነ የሃይማኖት ስሜት አሳደረ። ሩሲያ ውስጥ ይመስለኛል ጦርነት ይጀመራል። እርስ በርስ ሲጋጩ የቀይ መስቀል እርዳታ እናደርጋለን ብለው ለጦርነት የተቋቋመ መስቀሉን ይዘው ሲሄዱ የነበሩ እስላሞች ይህንን መስቀል አንፈልግም፣ የእኛ ምልክት ያቺ ጨረቃዋ ትሁን የሚል ይመጣል። መጨረሻ ላይ እንደመሰለኝ የፖለቲካ የማስታረቅ ሀሳብ ነው። መስቀሉም ይሁን ጨረቃውም ይሁን ይባልና ቀይ መስቀልና ቀይ ጨረቃ ተባለ። ግን ከዛ በኋላ የእስራኤሎች ኮከብ፣ ኢራኖች ደግሞ አንድ አንበሳ ነገር ነው ምናምን አድርገው ነበር። ያ ተከልክለው ቆሟል።
በጣም ጥሩ። እስቲ ስለ በጎ ፈቃደኝነት ያለውት ሀሳብ ምንድን ነው?
ትልቁ ነገር ሁላችንም እንኖራለን። እንደ እድላችን ጥሩ ኑሮ፣ መጥፎ ኑሮ እንኖራለን። ምንም ችግር የለውም። ግን አንድ ነገር አለ። ለምሳሌ እኔ በህይወቴ ለመስራት በምችልበት ጊዜ እየሰራሁ ለራሴ ጥቅም ነው፣ ለራሴ ጥቅም ነው። ግን በምሞትበት ጊዜ ወይም በማረጅበት ጊዜ ወደኋላ ዞር ብዬ ስመለከት የሰራሁት በሙሉ ለእኔ ለራሴ ለሆዴ ብቻ ነው ማለት ነው። ግን በዚህ ወቅት ባለኝ ጊዜ፣ ባለኝ እውቀት፣ ባለኝ ገንዘብ ለተቸገሩ ሰዎች እንዲህ ነገር አድርጌያለሁ ማለት ለሕሊና ከፍተኛ የሆነ እርካታ ነው የሚሰጠው። ስለዚህ ለዚህ ሲባል ነው እንግዲህ ቀይ መስቀል የመሳሰሉ ቦታዎች የበጎ አድራጎት ድርጅቶች መኖር ያለባቸው፣ በጎ ፈቃደኞች መካተት ያለባቸው። በሀገራችን እንደ ባህላችን ሆኖ በጣም ጥሩ ባህል አለ። በጣም ጥሩ ባህል። እኔ ልጅ እንዳለሁ ትዝ ይለኛል። አንድ ቦታ ሰርግ አለ ወይም ሀዘን አለ፣ ደስታ አለ በሚባልበት ጊዜ እያንዳንዱ ሰው ተሳትፎ ያደርጋል። አሁንም ያ ነገር አልቀረም። ነገር ግን ለእንደዚህ አይነት ለተደራጁ ድርጅቶች ነገሩን በደንብ ምናልባት የመግለጽ ችግር ወይም ሌሎች የሚያሻሙ ነገሮች ሊኖሩ ይችላሉ። ተሳትፏችን ደካማ ነው። ለምሳሌ የኢትዮጵያ ቀይ መስቀል ብንወስድ ደካማ ነው። ይቅርታ አድርግልኝ፣ የምናየው ቤት፣ የምናየው መኪና፣ የምናየው በየቦታው እርዳታ የዓለም አቀፋዊነት ጠባዩ ነው። ከውጭ የሚመጣ ዝም ብሎ ገንዘብ የሚፈሰው ነው። በተደጋጋሚ ችግር አጋጥሞናል። ሁልጊዜ ከውጭ ጠብቀን ነው የምንሰጠው። የሀገር አቅማችን ግን የለም። ስለዚህ የሀገር አቅማችን በመንግስትም በህብረተሰቡም በኩል ታስቦበት ሊጠናከር የሚችል ነው። ብዙ ነገር እኮ አለን። ብዙ ነገር በጣም ትንሽ ትንሽ ነገሮች በአካባቢያችን እሳት ቢነሳ፣ በአካባቢያችን አንድ አላቅም የሰው ሰራሽ ወይም የተፈጥሮ ችግር ቢደርስ ምንድን ነው የምናደርገው? ለዛ ምን ያስፈልገናል? እኔ አዲስ አበባ ቀይ መስቀል ካቋቋምኩ በኋላ መጥተው በየከተማው የተቸገሩ ሰዎች ሲለምኑ የእኔ ማህበርተኞች ስልክ ደውለው ምንድን ነው የምትሰራው ነው ያሉኝ። ለመጀመሪያ ጊዜ እዚህ ጀነራል ዊንጌት ጋር ነው ያቋቋምኩት ሜዳ ላይ። በኋላ ግን በመንግስት በኩልም እንትን ተባለ። በሁለተኛ ደግሞ አመቺ አልነበርም። ስለዚህ በኮተቤ መንገድ ላይ ያው ፍተሻ የሚያደርጉበት አካባቢ ውሃ አለ፣ መብራት አለ። እዛ 77 እዛ ድንኳን ጥዬ ወደ 60,000 ሰዎች አስተናግደን አሁን ያ 60,000 ሰው ስናስተናግድ ይቅርታ አድርግልኝ እንዴት አይነት በጎ ፈቃደኛ ሰዎች አሉ። እንዲያውም አንዱ ለሁላችን የምናውቃቸው የሸዋ ዳቦ ቤት ጌታ፣ እነዚህ የተፈናቀሉ ሰዎች በችግር ምክንያት ሲመጡ እዚህ ሲደርሱ የሚበሉት የለም። ልብሳቸው፣ ሰውነታቸው በጣም ከስቷል፣ ቆሽሿል። ስለዚህ አሁን እኛ የምናደርገው ምንም ነገር ስላልነበረን ዱቄት እየሰፈርን ነው የምንሰጣቸው። እነሱ አረጎ ቆርቆሮ ይፈልጋሉ፣ እንጨት ይቆራርጣሉ፣ ያነዱና ቂጣ ጋግረው ነው የሚበሉት። አሁን እኔ ያንን አይቼ እንዴት ይሆናል? ስለዚህ ይህን ነገር ለማድረግ መለወጥ አለብኝ ብዬ ዱቄቱ አለኝ። አሁን ዳቦ ለመጋገር ምንድን ነው የማደርገው? ለምን ገንዘብ ከፍዬ አላሰጋግርም እልና ወጣቶችን ዙሩና በየዳቦ ቤቱ እስኪ ዳቦ በስንት እንደሚጋግሩልኝ ኩንታሉን ጠይቁልኝ ብዬ ስንሄድ አሁን አቶ ዘሙ ይሰማሉ፣ አያውቁኝም። የኔን ስልክ ይወስዱና ይደውላሉ። ዶክተር እንደዚህ እንደዚህ አይነት ነገር ይፈልጋሉ አሉ። ለምንድን ነው የሚፈልጉት? መጥቼ ላነጋግሮት። አዲስ አበባ ቀይ መስቀል ፖሊስ ሆስፒታል አጠገብ ነች። እዛ ቁጭ ብዬ ጠበቅኳቸው። መጡ። ምን ለምንድን ነው የፈለጉት? ነገርኳቸው። እንዴ ታዲያ ይህንን እርሶ ሲለፉ እኛ ዝም ብለን እንዴት ቁጭ ብለን እናያለን? ታዲያስ እኔ ጋግርሎታለሁ። እርሶ የሚፈልጉትን ቁጥር ዳቦ ይንገሩኝ፣ የሚያስፈልገውን እቃ ያቅርቡልኝ፣ ሌላው ግድ የለም እኔ ይችላል። እንዴ ስንት ነው የምከፍለው? እኔ አሁን ማውጣት ያለብኝን ገንዘብ አቅሜ ይፈቅዳል አይፈቅድም? እንዴ እርስዎ ለኢትዮጵያ ብለው ይህንን ሲሰሩ የእርስዎ ችግር እኮ የእኛም ችግር ነው። እኔ የምችለውን ያህል ሰራና በኋላ ካልቻልኩ እነግርሃለሁ ይላል። እንግዲህ አሁን እኚህ ሰውዬ በጎ ፈቃደኛ ናቸው። መጥተው ይገርምሻል፣ በገንዘብ በኩል ከፍተኛ የሆነ የገንዘብ ወጪ አድርገው ዳቦስ እየጋገርኩ ለዛ ለሰፈሩ ሰዎች እሱ ብቻ አይደለም አበላ ነበር። ዳቦ ብቻ አልነበረም። የእሳቸው ጓደኛ የሆኑ አንድ ስማቸውን ረሳሁት፣ የእስልምና ሃይማኖት ተከታይ ናቸው። ይዘዋቸው መጥተው አሳይተዋቸው burner፣ ትልቅ burner እዛ ምግብ የምንቀቅልበት አዘጋጅተው በጋዝ በምናምን እየቀቀልን ሰዎቹን ቢያንስ በቀን አንድ ጊዜ ትኩስ ምግብ የምናበላበት ሁኔታ ሄደበት። አሁን የአቶ ዘሙይን ብትወስጂ የበጎ ፈቃድ አገልግሎት የህሊና እርካታ ነው የሚያገኙት። እሳቸው ያን ሁሉ ገንዘብ ያወጡት በአንድ ወቅት ላይ የተቸገሩ ሰዎች ረድተዋል። ከዚህ የበለጠ ምን ጸጋ አለ?
እውነት ነው። ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከዶክተር ኮሎኔል መኮንን ሙሉነህ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን። ዛሬ ላይም በበጎ ፈቃደኝነት የሚያደርጉት ተሳትፎ በሌሎች ድርጅቶችም ቀጥሏል። ግን በልብ ህሙማን መርጃ ማዕከል ምስረታ ላይ ስለነበሩት ተሳትፎ እንቅስቃሴ ይንገሩን።
የልብ ህሙማን መርጃ ድርጅት እንግዲህ ዶክተር በላይ በ65 ዓመተ ምህረት ልልጻይ ድሮ ልልጻይ ሆስፒታል ውስጥ internship ኣችንን ስንሰራ እንተዋወቃለን። እሱ ከጦሩ ነው፣ እኔ ከፖሊስ ነኝ። ከዛ በኋላ ደግሞ ሀረር ተገናኘን በ67 ዓመተ ምህረት። አሁን ሀረር በምንገናኝበት ጊዜ ቅድም እንደነገርኩሽ ሐኪሞች ሰብስበን ያለውን ችግር ስንነጋገር እሱም ነበር። አሁን ያን ማህበር እናቋቁም ብለን በምንልበት ጊዜ ስናቋቁም እንዳውም እኔ ትዝ የሚለኝ አንዱ እነ ጥላሁን ገሰሰ እነ ብዙነሽ በቀለን እዚህ አዲስ አበባ ድረስ መጥቶ ከክቡር ዘበኞች ካሉት የዛ ጊዜ አዛዡ ጀነራል ከፈለኝ ነበር። ጀነራል ከፈለኝን አነጋግሮ በባቡር ይዟቸው መጥተዋል። እዛ እነሱ ዘፍነው የተወሰነ ገንዘብ ሰብስበውልናል። ስለዚህ ይህን ሁሉ ያደረገ ነው። ታዲያ ያኔ እሱ ለትምህርት ወደ አዲስ አበባ ተዛወረ፣ ለ specialization ወደ አሜሪካ ሄደ። አሁን sub specialize ያደረገው ከህፃናት በሽታ ውጭ የህፃናት ልብ ህመም ነው። አሁን የዛን ጊዜ እንግዲህ ሀረርጌ ስንሰራ ስላየን ቀደም ብሎ አስቦበታል። እዛ አዲስ አበባ በሚሄድበት ጊዜ መኮንንን እነግረዋለሁ። መኮንን እምቢ አይለኝም፣ እሺ ይለኛል። እሱን ይዤ ይህንን ድርጅት አቋቁማለሁ ይልና የራሱ የሆነ ዘዴ ይፈጥራል። ይፈጥርና ሲመጣ እኔን ይፈልገኛል። ይፈልጋለሁ ይላል፣ ይፈልጋለሁ ይላል። ፖሊስ ሆስፒታል ድረስ ይመጣል። ይመጣና ይሄን ይነግረኛል። እኔ በፍጹም ከበደኝ። በእኛ አቅም ሊሰራ በኋላ ምንድን ነው ግን ያለን ጠንካራ ነጥብ ብዬ ስለው አንድ ነገር ብቻ ነው ጭላንጭል ያየሁት። እነዚህ ልጆች ውጭ ሀገር መላክ ብቻ ነው። ውጭ ለመላክ የእሱ በሕክምና ሙያው በኩል ስንትን ስላለ የሚያስፈልገውን ነገር መርምሮ ምን ብሎ ሪፖርት ነው የሚልከው። ልጆቹን ግን ለመላክ አሁን የምንፈልገው ገንዘብ transport cost ነው። ሌላ ግን እነዛ ሰዎች የሚቀበሉት ገንዘብ አያስከፍሉንም። ለምንድን ነው የማያስከፍሉን? እነሱም advantage አላቸው። የአንድ ሆስፒታል ከተሰራ በአመት ውስጥ የተወሰኑ ቁጥር በሽተኞች መስራት አለበት፣ ልምድ ማግኘት አለበት። ያን ካላሟላ ይዘጉታል። ስለዚህ እነዛ በሽተኛ ለመውሰድ ይፈልጋሉ በነፃ ለማከም። እንግዲህ ይህች ነች እድሏ። በጣም ደስ አለኝ። እሺ አልኩት፣ እሺ አልኩት። በመጨረሻ ላይ በቦርድ አባል ሆነን መኪና ውስጥ እየተሰበሰብን ስንሰራ ቆየን። በ1984 ዓ.ም. እኔ ጡረታ ወጣ። ጡረታ ስወጣ እንዴት እንደሰማ አላውቅም። መጥቶ እዚህ መጥተህ ካልሰራህልኝ ብሎ ለምን እንትን አለኝ፣ ጠየቀኝ። አሁን ሳየው እውነትም ትልቅ ነገር ነው። እንጃ ደስ አለኝ። እዛ ገባን። ለ14 ዓመት እዛ አገልግያለሁ። እንግዲህ አንዱ ይሄ ነው። የዛን ጊዜ ገንዘብ እንሰበስባለን ብለን ፈረንጆችን ሁሉ ሳይቀር እንሰበስብ ነበር። የክብር ፕሬዚደንታችን ጓድ ፍቅረ ስላሴ በዛ ስም እንጠራና ሌሎችን ዲፕሎማቶች ስናነጋግራቸው ጠጋ ብለን ስናወራላቸው እናንተ እብዶች ናችሁ ይሉናል። ምን ነው ስንላቸው እንዴ በ10 ብር በ20 ብር የሚድኑ ሰዎች እንደ ዝንብ እያለቁ እናንተ 100,000 ብር አነስተኛ ዋጋ የሚጠይቅ ሕክምና እናደርጋለን ብላችሁ ምን ትለፋላችሁ ይሉናል። እኛ አሁን ጡረታ ላይ ነው ያለን። ስለዚህ ዝም ብለን ያኛው መንግስት handle ያደርጋል። እነዚህ ልጆች ግን ህፃናቶች እንዴት ይሞቱ፣ እኛ የምንችለውን እንሞክር ብለን ነው በሚል አይነት መንገድ ነው የጀመርነው። አሁን የት ነው ዘውዲቱ ሆስፒታል ኮንቴነር ገዛንና ኮንቴነሩን በልመና አሰራንና ቢሮ አደረግነው።
ለስብሰባም ለምንም ለምንም ይሆነናል። አሁን እዛ ነው ስራ የጀመርነው እና እግዚአብሔር ፈቃድ ሆኖ ቅድም እንዳልኩሽ አሁንም በጎ ፈቃደኞች ናቸው ብዙ አንድ ብልበ ማመን አትችይም። የማህበረሰቡ ፕሮግራም ነው። ስለዚህ በዚህ አይነት መንገድ ነው ወደ 1500 ልጆች ነው ያሳከምነው። ሊሞቱ የሞቱብን በጣም ጥቂቶች ናቸው። ስለዚህ ያንን ሁሉ ያደረግነው በማህበረሰቡ ተሳትፎ ነው እና ብዙ ብዙ አቶ ነጋ፣ አቶ ቦያለው ጌታቸው፣ ጀነራል ታፈሰ፣ እዚህ አቶ ታፈሰ አበበ፣ ግለሰቦች ማአት እነሱ ሁሉ የያዙት የማህበረሰብ። በመጨረሻ ላይ ግን የእግዚአብሔር ፈቃድ ሆነው ከአሜሪካ እንዴ እዚህ አንድ ጭልም ያለ ቦታ ተቀምጠው በሽተኛ እየላኩ እኛ ጋር የሚልኩ ምን አይነት ሰዎች ናቸው ብለው እኛን ሊያዩ መጡ። ከአሜሪካ ከሲያትል መጥተው በሚያዩበት ጊዜ እውነትም እኛ ጋር ያለው ሁናቴ ይሄ ነው። እንዴ ታዲያ እዛ ድረስ ከምትልኩ ለምን እኛ እዚህ በየዓመቱ እየመጣን አንሰራላችሁም? አሁን መንግስት ጠየቅን። ዘውዲቱ ሆስፒታል ለሳምንት ለ10 ቀን እነሱ በሚቆዩበት ጊዜ ለእኛ ተሰጠ እና እዛ በሽተኞችን 25 30 በሽተኞች እየሰሩልን ይሄዳል። ለ5 ዓመት ተስማማን። አሁን መጨረሻ ላይ እነሱ ምን አደረጉ ደግሞ እቃ እየተውልን ሄዱ ጀመር። በመንግስት በኩል ከፍተኛ የሆነ ትብብር ነው የተደረገልን። ዛሬ ማታ እቃው መጥቶ ማታውኑ ማውጣት የምንችልበት ነው፣ ጠዋት ስራ ስለሚጀምሩ ይሄ ሁሉ ከጉምሩክ ከምን ትብብር ተደረገልን። በዛ አይነት መሰረት እኛም አንበሳ ሆን፣ እነሱም ደስ አላቸው። እቃ እየተውልን ሄዱ ጀመር። አሁን እቃ እየተውልን ሲሄዱ አንድ ቦታ ላይ ስንደርስ ለምንድን ነው እኛ ሆስፒታል ማንሰራ? ታዳስ በላንተና እኔ ፈረንጅ ሀገር እንሂድና አሜሪካን ያው መከረኛ ውጭ ያሉ ኢትዮጵያኖች አሉ፣ እነሱን እንጠይቅና ገንዘብ እናገኛለናል። አሁን process ላይ ያለን አላሙዲ ለበላይ እኔን እንኳን አነጋግራቸው አይተውኝም አያውቁም። ለበላይ እንዴ እናንተ አገር ውስጥ ለሚሰራ ስራ እንዴት ፈረንጅ ሀገር ትሄዳላችሁ? ፈረንጅ ሀገር የምትሄዱት ከፈረንጅ ሀገር ለማምጣት የምትችሉትን ነገር ለማምጣት ካልሆነ በስተቀር ትክክል አይደለም። ታዲያስ ቤቱን ምናምኑን እኛ እንሰራዋለን እዚህ ይላል። አሁን ቤቱን መስሪያ ቦታ ስንፈልግ አንድ ቀደም ብለን ያዘጋጀነው ቦታ ብስራተ ገብርኤል አካባቢ ነበርን። እሱ አይሆንም። ሁለተኛ ዘውዲቱ ሆስፒታል ነው። ሆስፒታል አጠገብ መሆን አለብን። ዘውዲቱ ሆስፒታል ደግሞ የአዲስ አበባ ነው እና እናንተ የፌዴሬሽኑ ናቸው ዞር በሉ ተባለ። አሁን ብላክ ላይን ሄድን። የግድ መሆን አለበት ብዙ ነገር። አንደኛ እኛም እንጠቅማቸዋለን፣ እነሱም ይጠቅሙናል። አሁን ብላክ ላይን ስንሄድ እምቢ ተባለ። እንደ አጋጣሚ ሆኖ እኔ አልሄድኩም። አሁን እኔ ሄድኩ። ስሄድ የከበደ ኦሌ ፕሮፌሰር አሁን ላንድማርክ ሆስፒታል ስር እሱ ኃላፊ ነበር የህፃናቶቹ። ሁለተኛ የሆስፒታሉ ዳይሬክተር ዶክተር ዘሩ፣ ሁለቱ ነበር። ሁለቱ ጋር ሄጄ ለምንድን ነው እምቢ ያላችሁት ብዬ አነጋገርኳቸው። ገለጹልኝ እነሱ ምክንያታቸውን። እዚህ እናንተ ሰርታችሁ ከአንድ ከተወሰነ ጊዜ በኋላ ሳይሟላላችሁ ቀርታችሁ ብትሄዱ እኛ ገንዘቡ የለንም ይሄንን ለማነቀን። ስለዚህ እኛ ላይ ጭነት ነው የምትጥሉት። እንደዚህ አይነት ነገር አለ፣ በልምድ አጋጥሞናል። እምቢ አሉ። እኔ ይሄ ነገር ያዋጣል ብዬም እንትን አልላችሁም፣ ቃል አልገባላችሁም። ግን የመጨረሻ ሙከራ እያደረግን ይሳካልናል ብለን ስለምናምን ዋናው እኛ የምንፈልገው ይሄ የኢትዮጵያ ሕዝብ ገንዘብ ነው፣ የሚጠቀሙት የኢትዮጵያ ሕዝብ ልጆች ናቸው። ስለዚህ እዚህ ሆስፒታል ማዕከል ነው። እኔ እንደ አጋጣሚ ሆኖ ልቡ የታመመ በሽተኛ ቢመጣ ሳምባው ቢታመም ወይም ኩላሊቱ ቢታመም የት ነው ምልከው? እኔ ጋር የለም። ስለዚህ ይሄ center ስለሆነ ዩኒቨርሲቲ ስለሆነ ለትምህርትም ለማስተማር መሳሪያውንም ለተለያዩ ኢትዮጵያኖች ለመጠቀም በነጻ እስከሆነ ድረስ ለእናንተ ነው ብለን አመኑበት። ወዲያውኑ ቃል ገቡል፣ ተፈራረምን። ሆስፒታሉ እዛ መሰራት ተጀመረ። አሁን የእግዚአብሔር ፈቃድ ሆኖ እንጃ በጣም ግሩም ግሩም የሆነ ሆስፒታል ነው። የሚገርምሽ ለዛ ሁሉ ዝም ብዬ የራሴ ሙከራ ሳደርግ የእግዚአብሔር ተልእኮ ነው ይሳካል ብዬ አቅሙ አለኝ ብዬ አልነበረም። እዚህ ደረጃ ይደርሳል ብዬ አልነበረም። ተሰርቶ አለቀ። ግን አሁን አንድ ቀን እኔ መንገድ ላይ በ4 ዓመት በፊት መሄድ አልቻልኩም። አሁን ልቤ እንደሆነ ገባኝ። እስኪ check ላርግ ስል የልብ ችግር ነው። አሁን የልብ ችግር መሆኑን ሲያውቅ እነ በላይ ጎትቶ ሆስፒታል አስገብተውኝ እዚህ ጋር መሳሪያ አስገብተውልኛል። አሁን በ artificial እቃ ነው ያለሁት። ስለዚህ ያንንም እንዳጋጣሚ ተጠቅሜበታለሁ። ግን ደስ የሚለው የተጠቀሙ ልጆቻቸው የዳኑ ሰዎች መንገድ ላይ ሲያገኙ ይስሙኛል። ታቀናላ ታቀንም ይላሉ። አውቃቸዋን ዝም ብዬ እንዴት አላቅም እላለሁ። ፖሊስ ነህ ምናምን፣ እኔ ፖሊስ አይደለሁም፣ በዚህ ጊዜ ልጄ ታሞ አድነውልናል ይላል። አንዷ ልጅ እንደውም የ19 ዓመት እንትን እስራኤል ልከውኝ ልቤ ታክሜ መጣሁ ትላለች።
ስለዚህ አሁን ምልሽ it's rewarding፣ በጣም ደስ የሚል ስራ ነው፣ ሰብአዊነት ስራ። ስለዚህ በሰብአዊነት ስራ ለመሰማራት በጎ ፈቃደኝነት ይጠይቃል።
እውነት ነው። በመጨረሻ ያላነሳ ነው መጨመር የሚፈልጉት፣ ማስተላለፍ የሚፈልጉት ምክር መልእክት ካሎት?
የመልእክት እንግዲህ እንደነዚህ አይነት በጎ ፈቃድ አገልግሎት የሚሰጡ ድርጅቶች መጠናከር አለባቸው። የሚጠናከሩት ደግሞ እንደ እውነቱ ከሆነ ለመጠናከር አንድ ትልቁ ነገር የማህበረሰቡ ተሳትፎ ነው። የማህበረሰብ ተሳትፎ community participation ካለ ዘላቂና ቋሚ ስራ ነው የሚሰራው። የግለሰቦች ብቻ ከሆን ዛሬ እኔ እሰራለሁ፣ ሰው ነኝ፣ በማንኛውም ጊዜ እሞታለሁ። ያ ነገር መደንባት የለበት፣ መደንባት የለበት። ስለዚህ ማህበረሰቡ ጥቅም ያገኝበታል ብለን ያልነውን ማህበረሰቡ ድጋፍ መስጠት አለበት። የሚሰጠው እኮ ድጋፍ ብዙ አይደለም፣ ትንሽ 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 ትንሽ። ይቅርታ አድርግልኝ፣ ኢትዮጵያ ውስጥ ያሉት ሰራተኞች ብለን የምንላቸው roughly 2 ሚሊዮን ናቸው። አሁን እነዛ 2 ሚሊዮን በወር በወሩት ገንዘቡ ተሰባስቦ ሊመጣ ከቻለ ከደሞዛችሁ ካሳመናቸው 1 ብር ስጡ ብንላቸው በየወሩ 2 ሚሊዮን ብር ማግኘት ተአምር ይሰራል። ስለዚህ የዛ አይነት ነገር ለማድረግ መሞከር አለብን። ለማን ነው ጥቅሙ? ለእኛ ነው። መቼ ችግር አሁን የቀይ መስቀል አንድ አይነት ነው። ቀይ መስቀል ባልታሰበ ጊዜ አደጋ፣ ጦርነት፣ ሰው ሰራሽ ተፈጥሮ ችግር ያጋጥም ምንድን ነው የምናደርገው? ማት ሰው አይቻለሁ። በጣም ከስንትና ስንት እንትን ከብቶቻቸው እየነዱ ከብቶቻቸው ሲሞቱ መንገድ ላይ ጥለዋቸው ነው የሚሄዱት። እነሱ የሚበሉት የላቸውም። ይቅርታ አድርግልኝ፣ እኔ እንደ አጋጣሚ ሆነው በ77 አይቻለሁ። ከብቶቻቸውን አርደው መሞታቸው አልቀረም። ቋንጣ ዘልዝለው አድርቀው ያን ቋንጣ ይዘው ቢመጡ እነሱ ጥሩ ሰውነት ኖሯቸው መድረስ ይችላል፣ ምግብ እየበሉ። ያንን እንኳን አያደርጉም። እዚህ የመጡ ሰዎች አይቼ የታመሙ አይቻለሁ። በጣም ሰውነታቸው እንትን የተዳከሙ አይቻለሁ። የቋጠሯት ነገር አለች። እንደ አጋጣሚ የእኔ ወጣቶቹን ሲከታተሉ የሞቱ ምናምን ሲሆን register አድርገው ይቀብራሉ፣ ሆስፒታል ይወስዳሉ። ምን ይላሉ? ያላቸው ሀብት ምንድን ነው ብለው ያቸው የተቋጠረችውን ሲያዩት 10 ብር። 60 ዓመት 70 ዓመት የኖረ ሰው ያለችው ሀብት አገር ለቆ ሲመጣ 10 ብር ነች። ያንን ቀደም ብለን አስበንበት እንደ ችግር ካየነው ትንሽ ትንሽ አስተዋጽኦ ባህላችን ነው። ግን ያንን በተሻለ በዘመናዊ መንገድ ብናደርግ ቀይ መስቀልን የመሰለ ወይም ሌላ ችግር እንደ ልብ እንደ ኩላሊት ያሉትን ልንፈታ እንችላለን። ያ አንድ ትልቅ የማህበረሰቡ ነው፣ ቋሚና ዘላቂ ስራ ነው፣ ማህበረሰቡ የሚያምንበት ያን አይነት ነገር መስራት ደስ ስለሚል ይህን ነገር እንድናጠናክር እንጂ አንዳንድ ጊዜ ከሩቅ አይተ ነው መሸሽ የለብን። እኔ ይቅርታ አድርግልኝ፣ ቀይ መስቀል ከውጭ የሚመጡ ማአት መኪናዎች አሉ፣ አዳዲስ መኪና ከተማ ውስጥ የሚታዩ። እኔ ግን ያን ጊዜ የምጠይቀው አዲስ አበባ ቀይ መስቀል 2 ብር ነው። 2 ብር ለመስጠት የምሰጠኝ ሴትዮ ምናልባት እንጀራ ጋጋሪ ትሆናለች የምጠይቃት። ለዚህ ቤት ያለው ለዚህ መኪና ባለቤት እንዴት 2 ብር ልስጥ ነው የምትለው፣ አታውቀውም። ግን ያለውን ችግር በደንብ ካስረዳን ግንዛቤን ካገኘች ምንም ወደኋላ አይሉም፣ ይሰጡናል። ማህበሩ ይጠናከራል።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዳዬ ዶክተር ኮሎኔል መኮንን ሙሉነህ ነበሩ። በሀረር የደም ባንክን ያቋቋሙ እንዲሁም ደግሞ የሀረር ቀይ መስቀል እንዲመሰረት ምክንያት የሆኑና በቀይ መስቀል እንቅስቃሴያቸው በዓለም ላይ የሚሰጠውን የቀይ መስቀል ማህበርን ሽልማት ያገኙ የመጀመሪያው ኢትዮጵያዊ ናቸው። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜይል አድራሻ helina@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።